በአማራ ክልል የሚንቀሳቀሰው ጽንፈኛ ቡድን የመረጃና ደህንነት ኃላፊ የነበረው ያረጋል አያና እጁን ለመንግስት ሰጠ። በአማራ ክልል ራሱን የራስ መንገሻ አቲከም ክፍለ ጦር ብሎ የሚጠራው ጽንፈኛው ቡድን የመረጃና ደህንነት ኃላፊ የነበረው ያረጋል አያና መንግስት ያቀረበውን የሰላም ጥሪ በመቀበል እጁን ሰጥቷል። የጽንፈኛ ቡድኑ መሪዎች ከኢትዮጵያ ታሪካዊ ጠላቶች ተልዕኮ ተቀብለው ለማስፈጸም እንደሚሰሩም አጋልጠዋል። የጽንፈኛ ቡድኑ ከፍተኛ አመራር የነበረው ያረጋል አያና በተሳሳተ የማህበራዊ ሚዲያ መረጃ ተደናግሮ ጽንፈኛ ቡድንን መቀላቀሉና ከአባልነት እስከ ከፍተኛ አመራርነት ደረጃ ድረስ መስራቱን ለኢዜአ ተናግረዋል። ጽንፈኛ ቡድኑ በአንደበቱ ለህዝብ እንደሚታገል ቢገልጽም በተግባር ግን የአማራ እናቶች የጤና አገልግሎት እንዳያገኙ፣ ልጆቻቸውን እንዳያስተምሩ እያደረገ መሆኑንም ተናግረዋል። አርሶ አደሩ ለዘር ያስቀመጠውን እህልና ለማዳበሪያ የቆጠበውን ገንዘብ ሳይቀር በመንጠቅ ጸረ ህዝብ መሆኑን በተግባር አሳይቷል ነው ያለው።
የአርሶ አደር ልጆች ትምህርት ቤት ተዘግቶባቸው ነው ያለ ትልቁ ጉዳት አንዱ ማለት ነው። የአማራ ክልል እናት አርሶ አደር ማህበረሰብ በልጆቹ አይማርም፣ በልጆቹ አይታከምም፣ በልጆቹ አይዳኝም። ልጆቹም ለድንቁርና እየዳረገ ነው። ከትምህርት ቤቱ ባሻገር አርሶ አደሩ እህል ለቀለብ ለፋኖ ይሰፍራል። አንዳንድ ማዳበሪያ ታወጣለህ ይባላል። ዛሬ በሐምሌ በነሐሴ ከገጠር አርሶ አደር ቤት ቀለብ የማይኖርበት አጋጣሚ የሚኖር አለ። ዘር ከዘራ በኋላ ያለችቱን አብቃቅቶ ለቀለብ ያኛው እስከሚደርስ ይቆያል እንጂ በፍላጎት አይደለም፣ በግድ ነው። አማራ በታሪኩ ገጥሞት በማያውቅም በራሱ ልጆች ታሪኩ እየጠፋ እየተዋረደ ያለበት time ቢኖር አሁን ነው።
የቤተ ክርስቲያን ንዋየ ቅዱሳን በህገወጥ መንገድ ከሀገር ወጥተው እንዲሸጡ እንዲሁም ለቤተ ክርስቲያን ግንባታ የሚሰበሰብ ገንዘብን በመንጠቅ ከፍተኛ አረመናዊ ተግባር እንደሚፈጽምም አጋልጠዋል።
አሁን ባለው ሁኔታ መንግስት እንኳ ቢተው ማህበረሰቡ ወጥቶ ይገጥመዋል። እዛ ደረጃ ላይ ተደርሷል። ይህን የምልበት ምክንያት ዝም ብዬ አይደለም፣ ከነ ማስረጃው ነው። የፋኖ አመራሮች በአንድ ቤተክርስቲያን 40-40 ሺህ ብር ጥለዋል። ያውም ቤተክርስቲያን ጥላ ዘርግታ በገበያ በከተማ እየዞረች እየለመነች ነው ቤት ሆነ የሚሰራው። መስኮት ክፍት ሆኖ በር ክፍት ሆኖ ከማህበረሰቡ ወርዳ በየሻይ ቤቱ ሳይቀር ጥላ ዘርግተው የቤተ ክርስቲያን ማሰሪያ 5 10 ምርዱን እየተባለ መስኮትና በር ክፍት ሆኖ በግድ ትከፍላለህ 40-40 ሺህ ብር ተብሎ ጅምር ቤተክርስቲያን ሳይቀር እየተቀበሉ ነው።
ጽንፈኛ ቡድኑ ከኢትዮጵያ ታሪካዊ ጠላቶች ጋር ህብረት በመፍጠር ሀገር ለማፍረስ የውክልና ጦርነት እያካሄደ መሆኑን ገልጾ ይህም እጅግ አስነዋሪ ተግባር በመሆኑ የመንግስትን የሰላም ጥሪ መቀበሉን ተናግረዋል። የኢትዮጵያ ታሪካዊ ጠላቶች ተልዕኮ አስፈጻሚ የሆኑት የቡድኑ አመራሮችም ታላቁ የኢትዮጵያ ህዳሴ ግድብ በድል በመጠናቀቁ እጅግ ማዘናቸውንም ተናግረዋል።
የኢትዮጵያ መቼም አርፋ የማትቀመጥ ጠላት ነው ግብጽ በኤርትራ በኩልም በ TPLF በኩልም በሸኔ በኩልም በፋኖ በኩልም ሀገር እየገዘገዘች እንደሆነ አምናለሁ፣ አውቃለሁ። ውሸት የሚለኝ ካለ ማንም መጥቶ ይጠይቀኝ። የውክልና ጦርነት ነው። ከደብረ ጽዮን ጃልመሮንና ዘመነ ካሴን አንድ ሆኖ እንዲታገሉ ያደረጋቸው የሀገር ጉዳይ አስበው ሳይሆን አንድ አለቃ አላቸው፣ የጋራ ጥቅም የሚሰጣቸው መስማማት እንዳለባቸው ግዴታ ያስገድዳቸው ማለት ነው። እሱ ማን ነው ከተባለ ሳይታለም የተፈታ ነው። አሁን የህዳሴ ግድብ ሲገደብም ደስ ያላለው አለ እኮ። ይሄ ማለት ዓላማው ምንድን ነው ነው? አባሉም ይህን መረዳት አለበት፣ ማህበረሰቡም ይህን መረዳት አለበት ብዬ አምናለሁ።
በተለያዩ ሐሰተኛ መረጃዎች ተደናግረው ጽንፈኛ ቡድኑን የተቀላቀሉ ወጣቶች የቡድኑን መሰሪ አካሄድ እየተገነዘቡ መሆኑን ገልጸዋል። እነዚህ ወጣቶች ጊዜና ሁኔታዎች ሲፈቅዱላቸው የመንግስትን የሰላም ጥሪ ተቀብለው ወደ ሰላማዊ ህይወት ለመመለስ ዝግጁ መሆናቸውንም ጠቁመዋል። ጽንፈኛ ቡድኑ አሁን ላይ እጅግ ተስፋ እየቆረጠ መሆኑን ጠቅሶ ማህበረሰቡ የቡድኑን አፍራሽ ተልዕኮ በመርዳት ከመንግስት ጎን ሆኖ እየታገላቸው መሆኑን ተናግረዋል። ሁሉም የጽንፈኛ ቡድኑ አባላት የመንግስትን የሰላም ጥሪ በመቀበል ለክልሉ ህዝብ ሰላም ታሪካዊ ኃላፊነታቸውን እንዲወጡም ጥሪ አቅርበዋል።
በነገራችን ላይ ይህን የሰላም አማራጭ ለመጠቀም አባሎች አይደለም ብዙ አመራር ይፈልገዋል። ለአባሉ ማስተላልፈው መልእክት እስኪ አመራሮቻችሁን ጠይቁ፣ ገምግሙ። ምንድን ነው እየሰሩ ያሉ? ግንኙነታቸው ከነማን ጋር ነው? እውነት እየታገሉ ነው ወይ? የምንሞትለት የሞቱት እህት ወንድሞቻችን ለእውነት ነገር ነው ወይ የሞቱት? በእነሱ ደም መፍሰስ የመጣ ለውጥ ምንድን ነው? የእነሱ ሞትስ ምን ተደረገላቸው? እየሞትንበት ያለው ዓላማ ትክክል ስላልሆነ በሰላማዊ መንገድ እጅ ሰጥቶ ህዝብን መካስ ያስፈልጋል። የሰላም ጥሪ መቀበል በጣም ወሳኝ ነው። ሞርሞር ለህዝብ በጣም በጣም ወሳኝ ነው። ለምንጎዳው አርሶ አደር እረፍት ያገኛል።